ሰላም አቶ ዮሴፍ፣ እንዴት ነው?
ሰላም ነው።
ሰላም ነው?
እንዴት ነው?
እንዴት አሉ?
ሰላም ነው።
እግዚአብሔር ይመስገን ሁሉ ሰላም።
ሁሉ ሰላም ነው።
እንግዲህ ልዩ ፍላጎት ተማሪዎች ላይ በተለይ በትምህርት ቤቶች ላይ የሚሰሩት አንድ ስራ አለ ተብዬ ነው የመጣሁት። እስኪ ስለሱ ቁጭ ብለን እንነጋገር። ስለሰጡን ከልብ አመሰግናለሁ።
እኔም ይህን እድል ስላገኘው በጣም አመሰግናለሁ።
የልዩ ፍላጎት ተማሪዎች ያሉባቸው ትምህርት ቤቶች ላይ ለነሱ የሚሆን መሰረተ ልማቶችን በማሟላት በነፃ እየሰራችሁ እንደሆነ ሰምቻለሁ።
እውነት ነው። በፕሮጀክት ነው የምንሰራው። በአዲስ አበባ ውስጥ ያሉ የመንግስት ትምህርት ቤቶች ምን ያህል ለአካል ጉዳተኛ ተማሪዎች ተደራሽ ናቸው የሚል ጥናት ነበር ያደረግነው። ያኔ ክፍለ ከተማዎቹ 10 ነበሩ። በ10ሩም ክፍለ ከተማዎች 231 የመንግስት የመጀመሪያና መለስተኛ ሁለተኛ ደረጃ ትምህርት ቤቶችን አጥንተን በአጠቃላይ ከ20% የማይበልጡ ናቸው መሰረታዊ የሆነ የተደራሽነት አገልግሎት ሊሰጡ የሚችሉና አገልግሎታቸው በሙሉ ተደራሽ አልሆኑ አይደሉም። ከመግቢያቸው ጀምሮ ክፍሎቻቸው፣ መታጠቢያ ቤቶቻቸው፣ library ዎቻቸው፣ ሙከራ ቤቶቻቸው ሁሎቹም ተደራሽ ያልሆኑባቸው ሁኔታዎች ስለነበሩ እንግዲህ ያው ከዛ ስለሆነ እድገቱም የሚመጣው እዛ ላይ ብንሰራ የተሻለ ይሆናል። ከአጋሮቻችን ጋር ተነጋገርን። ትምህርት ቤቶቹን እንደገና የመስራት አቅም የለንም፣ ግን ቢያንስ የተወሰኑ መሰረተ ልማቶችን እያመቻቸን እዛ ላለው ማህበረሰብ እያሳየን እንዴት አንድን ቦታ ተደራሽ ማድረግ ይቻላል፣ ተደራሽ ሲሆን ደግሞ ለተማሪዎቹ ምን ያህል ህይወት ይቀላል የሚለውን ነገር ስልጠና እየሰጠን ከ2022 ጀምሮ ይህንን ስራ ጀመርን።
ምን ያህል ትምህርት ቤቶችን ሰርታችኋል? ከአካባቢው ከትምህርት ቤት ማህበረሰቡ የተሰጣችሁስ ምላሽ ምን ይመስላል?
መጀመሪያ 2022 ላይ የሰራነው የድል በትግል የሚባል ትምህርት ቤት እዚህ ሽሮ ሜዳ አካባቢ ያለ ትምህርት ቤት ነው። እዛ ላይ አጸደ ህፃናቱ በጣም የሚጨቀይ በጣም ገደላማ ነበር። እሱን በደንብ ሰርተን አሳየናቸው። ሁሎቹንም service ኦች በ ramp አገናኘን። Ramp ኡም ደረጃውን የጠበቀ ደረጃውን በጠበቀ material የተሰራ አድርገን ያንን አሳየን። ከዛ በተጨማሪ አንድ ደግሞ መማሪያ ክፍል አካል ጉዳተኞች እንደልባቸው ወጥተው የሚገቡበት እንዲሆን አድርገን አሳየን። ከዛ ጋር ግን ምን አደረግን? ስልጠና ሰጠን እዛው ለማህበረሰቡ። ከዛ ባሻገር እንዴት ማካተት ይቻላል፣ እንዴት ተደራሽ ማድረግ ይቻላል የሚለው ቀለል ባለ በዛ በሰራነው ስራ አሳየን። የመጀመሪያውን ትምህርት ቤት አሁን የሰራነውን እስከዛ ሰዓት ድረስ physical ይሄ በዊልቸር ወይም በክራንች የሚሄዱ ተማሪዎችን አይቀበልም ነበር። በአመቱ ሄደን check አድርገናል። ሊቀበል ያልቻለበት ምክንያት ዋነኛ ምክንያቱ የነበረው ያ ግቢው የማያስገባ የማያስወጣ መሆኑንና በዛን ጊዜ 3-4 ተማሪዎችን እንደመዘገቡ አይተናል። ስለዚህ ያ ያልተጀመረ ስራ እኛ በሰራነው መሰረተ ልማት ምክንያት በመጀመሩ በጣም ደስተኞች ሆነናል። ወላጆች አናግረናል፣ የወላጆች ተወካዮችን አናግረናል፣ የትምህርት ቤቱን አስተዳደር አናግረናል እና ብዙ አካል ጉዳተኛ ልጆች ወደ እነሱ እየመጡ እንደሆኑ ይሄን ማረጋገጫ አግኝተናል። ከዛ የወሰድነውን ተሞክሮ እንዲሁ ትንሽ አሻሽለን ደግሞ እንግዲህ ራቅ ራቅ አድርገን ነው የምንሰራው። ዋናው ዓላማችን ማስተማር ነው እንጂ መገንባት አይደለም እና የመገንባቱ አቅምም ስለሌለን ፈለገ ዮርዳኖስ ትምህርት ቤትን በሁለተኛ sample መርጠን እሱን ደግሞ ሄደን ከዛ እንደውም ሰፋ ባለ የራሱ መውጫ እንዲኖራቸው አድርገን የማረፊያ ቦታ እንዲኖራቸው አድርገን አራቱንም ብሎኮች ተደራሽ እንዲሆኑ አድርገናል።
ምንድን ነው እያጋጠማችሁ ያለው ተግዳሮት? ምናልባት በጥናቱ አንጻር በርካታ ትምህርት ቤቶች መሰረተ ልማቱ የተሟላ አይደለም እና ምንድን ነው እያጋጠማችሁ ያለው ተግዳሮት ይህንን ተደራሽ ለማድረግ?
እኛ ቅድም እንዳልኩት የግንባታ አይደለም ያለን በጀት የግንዛቤ ማስጨበጫ ነው። ግን ግንዛቤ ማስጨበጫ በሴሚናር በኮንፈረንስ ብቻ ከሚሆን ሰርቶ በማሳየት የተሻለ ግንዛቤ ያመጣል ብለን ነውና ትልቁ ተግዳሮታችን የገንዘብ ምንጭ ነው።
ምንድን ነው ቀጣይ እቅዳችሁ? ይህንን ስራ እስከየት ድረስ ነው የማሳደግ ሀሳብ ያላችሁ?
ይህን ስራ እንግዲህ ይሄ የ4 ዓመት ፕሮጀክት ነው። አሁን ሁለቱን ዓመት ሁለት ትምህርት ቤት ሰርተናል። አሁን ሶስተኛው ትምህርት ቤት ተጀምሯል። Already እዛው ጨርቆስ አካባቢ ነው። እንግዲህ ይህንን ስራ በተወሰነ ደረጃ የመቀጠል ሀሳብ አለን። ግን ዋናው ዓላማችን ግን ትምህርት መስጠት ነው። ትምህርት መስጠት፣ ማሰልጠን፣ የትምህርት ቢሮዎች፣ የአካባቢ ኃላፊዎች እየመጡ የሰራነውን ስራ እንዲያዩ ብዙ ጊዜ እናደርጋለን። ስለዚህ ቢያንስ ከዚህ በኋላ የሚሰሩ ትምህርት ቤቶች ይህንን ታሳቢ ያደረጉ እንዲሆኑ፣ አሁን ያሉት በተገኘው መሰረተ ልማት ተደራሽ እንዲደረጉ የማድረጉን ስራ በደንብ Promote ማድረግ እንፈልጋለን።
እንደገለጹልኝ እንግዲህ በቂርቆስ ክፍለ ከተማ ጨርቆስ አካባቢ ላይ ሁለት ትምህርት ቤቶች፣ አንደኛው አሁን እየተሰራ ያለ፣ አንድ ደግሞ የተሰራ ትምህርት ቤት አለ ብለውኛልና ለምን ሄደን ምን አይነት ስራዎች እየሰራችሁ እንዳሉ አናይም?
እንያቸው።
አንደኛው የነገሩኝ ይሄ ፈለገ ዮርዳኖስ የሚባለው ትምህርት ቤት ነው ከተሰሩት ውስጥ።
አዎ፣ ይሄ ትምህርት ቤት ባለፈው አመት ነው የተሰራው። ለእኛ ሁለተኛችን ስራችን ነው።
ልጆቹ ትምህርት ቤት ከመጡ በኋላ የመወጣጫው ችግር ነው፣ ከውጭ መግቢያው ችግር ነው። እንደገና ደግሞ ሽንት ቤት ላይ፣ classroom management ላይ የመምህራን አመለካከት ራሱ።
በእቅፍ የምናስገባቸው ተማሪዎች ነበሩ። ከዚህ በፊት ዊልቼር ይመጣል። ከዛ በኋላ ግን ያለውን ሁኔታ የልዩ ፍላጎት ትምህርት ክፍል መምህራኖች እያቀፉ እያስገቡ ሲወጡም በተመሳሳይ ወላጆችን በዛው ልክ የሚቸገሩበት አግባብ የነበረበት ነው።
ይህን ቦታስ እንዴት ነው የቀየራችሁት? ምን ምን ስራዎች ነው የተሰሩት እዚህ ጋር?
እንግዲህ ይሄ ሁለተኛው ስራችን ነው። በዚህ በማመቻቸት መጀመሪያ ramp ነበር እንሰራለን ብለን ያሰብነው። ከዛ ግን ramp ኡን በደንብ መጠቀም እንዲቻል ይህንን ከ ramp ኡ ወደዚህ፣ ይሄ landing ይባላል ብዙ ጊዜ እንግዲህ ታውቁት ይሆናል። ከ ramp ወርዶ ማረፊያ ቦታ ነውና ይሄ ቦታ ካልተመቻቸ ከ ramp ኡ ተንደርድረው ወይ ጉድጓድ ውስጥ ይገባሉ ወይ ድንጋይ ይገጫቸዋል። ስለዚህ ይህንን ቦታ በደንብ ማመቻቸት ነበረብን። ይህን አመቻቸን። ከዛ ጋር መምጫውን ሰርተናል። ይህንኛውን ከፍተናል። በዛ ጋር ለሚመጣ በዚች በቀጭኗ መንገድ ይመጣል። በዚህ ጋር ቢመጣ ይሄን ይመጣል። እዛ ramp መጥተን እነኝህን ክፍሎች እናገኛለን ማለት ነው። ቀጥታ ምንም ሌላ የሚያክል ነገር የለውም። ከዛ ባሻገር እንግዲህ ያንን ramp ተጠቅመን ይሄኛውን ህንፃ access ለማድረግ ይችኛዋን ramp ተጠቅመናል። ሁለት እንደዛ አይነት ረጅም በተለያየ አቅጣጫ ከመስራት እነዚህ ሁለቱን በማገናኘት መሀሉን ቆርጠን በማገናኘት ከዛ በዛኛው ramp ብቻ ይህንንም ያንንም access እንዲደረጉ አድርገናልና ይችኛዋ ቀለል ያለች ናት። እንደውም ከዛ ጋር ሲታይ ቀለል ይላል። ከዚህ በኋላ እነኝህን ክፍሎች በቀጥታ ማግኘት ይቻላል እና ከታችኛው floor ሁለቱ floor ላይ መሬት ላይ ይማራሉ። ከዛ ወደዛ ሲመጡ ግን ሁለቶቹንም first floor ኦች በዛችኛዋ ramp እና በዚች ተጠቅመው ሁሉንም ክፍሎች መጠቀም እንዲችሉ የሚያደርግ ነው።
አንደኛ ከግቢ ጀምሮ ሲገቡ በተቻለ አቅም ramp የተዘጋጀበት ሁኔታ አለ። ያው ከቅድመ አንደኛ ጀምሮ ነው ትምህርት የሚሰጠው። Specially እዛ ቦታ ላይ ደግሞ ይበልጥ ከህፃንነታቸው ጀምሮ ልጆች ካለምንም ችግር ምቹ ሁኔታ ተፈጥሮላቸው መማር እንዲችሉ የተደረገበት አግባብ አለ።
ይሄ ትምህርት ቤቱ accessible ማድረግ ብቻ ሳይሆን የመምህራንን አመለካከት ለመለወጥ መምህራኖችን፣ የጽዳት ሰራተኞችን፣ የአስተዳደር ሰራተኞች በአጠቃላይ ስልጠና ሰጥቷል እና 10 ተማሪ መቀበላችን ትምህርት ቤቱ ምቹ ስለሆነ ነው እና ጥሩ ለውጥ አለን ብዬ ነው የማስበው።
እዚህ ትምህርት ቤት ላይ የሰራችሁ ደስ የሚል ነው። እንግዲህ ያነጋገርኳቸው መምህራኖችም ደስተኞች ናቸው። ብዙ ሸክም እንዳቀለላችሁ ነው የተናገሩት። በዚህ ክረምት ደግሞ ሌላ የሚሰራ አንድ ትምህርት ቤት አለ ብላችሁኛል። እሱንስ ለምን አታሳዩኝም? የት ነው?
እሱ የእውቀት ፋና ይባላል። ከዚህ ትንሽ ወጣ ብሎ ነው ያለው። ገና መጀመሩ ነው እሱ ከመሬት ገና እሱም እንደዚሁ ramp ነው። ያው በትምህርት ቤቱ ፍላጎት ላይ ተነስተን አንድ ትልቅ ramp የመጀመሪያ floor ኡን እና መሬቱን የሚያገናኝ ነው። እሱም አሁን እየተሰራ ያለ ነው። ገና ጅምር ላይ ነው። ከዚህ ቀጥሎ እናሳያቸዋለን።
እሺ፣ ወደዛ እንሂድ።
እሺ፣
የእውቀት ፋና ያሉኝ ደግሞ ይሄኛው ነው።
ይሄኛው ነው። ይሄ ሶስተኛውና ለዚህ አመት ልንሰራ የመረጥነው ነው። መጀመሪያ ችኛዋን ramp እንግዲህ የኛ ሀሳብ ነው። ይችኛዋን ramp በተወሰነ ደረጃ ሳብ አድርጎ ማስተካከል ነው። Handrail እንዲኖራት እናደርጋለን እና ሰው በራሱ እንዲወጣ፣ አሁን ይሄ አንተ እየረዳኸኝ ነው የምወጣው፣ ለብቻ መውጣት አይቻልም። ከዛ ከዚህ ጋር ተነስተን ወደ ላይ በዚህ በጥጉ ጋር ሄዶ እንዲዞሮ first floor ላይ እንዲገባ ነው። Column ኦቹ ቆመዋል። አሁን ውሃ እየጠጡ ነው። ትንሽ ደረቅ እንዲሉ ነው። ልክ ይሄ እንደደረቀ ramp ኡ አሁን ወርክሾፕ ላይ እየተገጣጠመ ነው። መጥቶ እየተዘረጋ እየተበየደ ይዞራል ማለት ነው።
እንደሚታወቀው በትምህርት ቤታችን ልዩ ፍላጎት ያላቸው ተማሪዎችን ከመቀበል ጋር ተያይዞ ችግሮች የሉብንም። የመቀበል ችግር የለም። የአካባቢ ህብረተሰብም ፍላጎቱ ከፍተኛ ነው።
በዚህ ዓመት እንኳን እዚህ 2-3 ዓመት ያሉ ችግሮችን ለመቅረፍ፣ የቤተሰብን ጥያቄ ለመፍታት እስከ አንደኛ ፎቅ ድረስ በማመቻቸት አዝለን ልጆችን ወደ ፎቅ እንዲወጡና ክፍል እንዲገቡ የማድረግ ስራ ስንሰራ የቆየንበት ነው። ስለዚህ ይሄ ተማሪዎቹ በሰው ታዝለው ተሸክመው ወደ ፎቅ የሚወጡትን ይህን ትልቅ ችግር ይቀርፍልናል ብለን እናስባለን።
እዛ ጋር ያየነው ramp መጥቶ እዚህ ላይ እዛ corner ኡ ላይ ታጥፎ ይመጣል። እዚህ ላይ ያርፋል፣ እዚህ ላይ ይገጫል፣ ወደዚህ ይገባል ማለት ነውና ያኛውን first floor ኡን በደንብ access ያደርገዋል።
በጣም ጥሩ፣ በእውነት ቆንጆ ስራ ነው ያሳዩኝ። የነበረንም ጊዜ ጥሩ ነበረ። በጣም አመሰግናለሁ።
በጣም አመሰግናለሁ። እንግዲህ እናንተ መታችሁ ስለጎበኛችሁን፣ ይህንንም ስራችንን እኛ ማድረስ ላልቻልናቸው ስላደረሳችሁልን በጣም ነው የምናመሰግነው።
እናመሰግናለን።
እሺ።